በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተዋህዶ ልጆች፣ የደሙ ፍሬዎች፣ የድንግል ማርያም የአስራት የቃል ኪዳን ወዳጆች፣ ውድ ኢትዮጵያውያንና ውድ ኤርትራውያን በያላችሁበት የአድማስ ጥግ ሁሉ የእግዚአብሔር ሰላም፣ የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ፣ የእግዚአብሔር በረከት በሁላችንም ላይ እጥፍ ድርብ ሆኖ ይደርብን። እንግዲህ በተለያየ ጊዜ የተለያየ መካሪ አስተማሪ እኔና እናንተ የምንማርበት፣ ግንዛቤ የምናገኝበት፣ ከአንዱ የህይወት ታሪክ አንዳችን የምንማርበትን ፕሮግራም መንፈሳዊ አገልግሎት እየተላለፈላችሁ ነው የሚገኘው ማለት ነው። እንዲሁ ዛሬም እንደተለመደው አንድ ባለ ታሪክ ይዤላችሁ ቀርቤያለሁኝ። እህታችን እንግዲህ ታሪኳን ታካፍለናለች። በአካል እስከምትገኝ ድረስ የኔን አንደበት አንደበቷ አድርጋ እንዲተላለፍላት፣ በአንተ ይነገርልኝ፣ ድንቅ ስራው ይገለጽልኝ፣ የቅዱስ ሚካኤል ተራዳኢነት፣ የእግዚአብሔርን ቸርነት፣ የድንግል ማርያምን አማላጅነት መመስከር እፈልጋለሁኝ። ስለዚህ እንደ ሌሎች እህት ወንድሞቼ ምስክርነት አለኝ መስክርልኝ ስላለችኝ እሷን ምስክርነት ወደ እናንተ ይዤ መጥቻለሁኝ። ውድ አድማጭ ተመልካቾቼ፣ ቤተሰቦቼ ቪዲዮውን እስከ መጨረሻው ድረስ በመመልከት ትማሩበታላችሁ። የእግዚአብሔርን ድንቅ ስራና ቸርነቱን የምናይበት ስለሆነ ቪዲዮውን ላልደረሰው አድርሱ። እናንተም ደግሞ ተምራችሁበት የእግዚአብሔርን ድንቅ ስራ፣ ድንቅ አባታዊ ቸርነቱን የምናገኝበት ስለሆነ ቅዱስ ሚካኤል አምደው ቅዱስ ሚካኤል ከሁላችን ጋር ይሆንልን። ሰላም እግዚአብሔር በድጋሚ ብዝት ትርፍርፍ ይበልላችሁ። ይቺ እህታችን እንግዲህ በትውልድ ኢትዮጵያዊ በዜግነት አሜሪካዊ ስትሆን እናት አባቶቿ ኢትዮጵያ ውስጥ ወልደዋት እና ብዙም ልጅ እናት አባቷ ኢትዮጵያ ውስጥ ወልደዋት ሕፃን እያለች፣ ልጅ እያለች ነው ወደ አሜሪካ የሄደችው ማለት ነው። እና እናት አባቶቿ በምን ምክንያት ሄዱ የሚለውን ከቤተሰቦቿ ጀምረን ስንመለከት እናትና አባቶቿ በዚህ በኢትዮጵያ በሚኖሩበት ጊዜና ሰዓት የፖለቲካው ዘርፍ ውስጥ ይሰሩ ያገለግሉ የነበሩ ነበሩ አለች። እና እኔ ኢትዮጵያ ውስጥ ሁኜ ስለ ሃይማኖት አላውቅም። እናት አባቴም በሃይማኖት ውስጥ አልነበሩም። ማለትም ክርስቲያን የሆኑ ኦርቶዶክስ የሆኑ እንጂ ሃይማኖታቸውን፣ እምነታቸውን፣ ቤተ ክርስቲያንን አያውቋትም። ዝም ብለው ብቻ ስሙንና ስሟን ይዘው ብቻ ነበር የሚኖሩት። ጾም የለም፣ ስግደት የለም፣ የአምልኮ ሕይወት የለም። እና ብቻ ግን ያው ክርስቲያን በሚለው እንጠራበታለን እንጂ እኔም ሕፃን ስለነበርኩኝ ነፍስ ስላላወቅኩኝ ስለ ሃይማኖቴ አላውቅም። በዛ እድሜ ደግሞ እነሱ በፖለቲካው አለመግባባት የተነሳ ከአገር ውጭ ወጥተው እዛ መኖር ጀመሩ። እኔንም እዛው ሂደው ስለነበረ በዛ በውጩ ዓለም በአሜሪካው ሀገር፣ አሜሪካ በምትባል ሀገር አደግኩኝ። ትምህርቴንም እዛ ተከታተልኩኝ። አማርኛ ፊደል አላነብም፣ አላውቅም። አያችሁ፣ ይሄ ማለት ገና በልጅነቷ በሕፃንነቷ ነው የሄደችው። ሲቀጥል ደግሞ ኢትዮጵያ ውስጥ ምን አለ መሰላችሁ፣ ትልቅ የእርከን ደረጃ ላይ ወይም የፖለቲካው ዘርፍ ላይ ወጣ ሲሉ አማርኛን ይንቃሉ እና የሀገር ውስጡን ቋንቋ ይንቁና ወዴት ያመዝናሉ ማለት ነው? ወደ እንግሊዘኛው። እዛ ደግሞ ስትሄዱ እንግዲህ ማንነትን መርሳት፣ አለማወቅ። ምክንያቱም ማንነትን ማለት እግዚአብሔራዊ የሆነ ትምህርት፣ መንፈሳዊ የሆነ አገልግሎት ከማንኛውም ወገን አናገኝም ወይም አይሰጥም ማለት ነው። የሚሰጠው ምንድነው? እንግሊዘኛ subject ወይም እንግሊዘኛ ትምህርት ብቻ ስለሆነ በተለያየ ፈረንሳይኛ፣ ጀርመነኛ ምናምን ነው የሚማሩት። እንግዲህ የባለሀብት ልጆች እና የባለስልጣን ልጆች ማለት ነው፣ ይታወቃል። የአደባባይ ሚስጥር ስለሆነ ምንም አዲስ ነገር አይደለም ማለት ነው። እና ይቺ ልጅ እንግዲህ አማርኛ ፊደል አላውቅም አለች። እዛ ብትማርም፣ ኢትዮጵያ ውስጥ ብትማርም፣ ፊደል ብትቆጥርም እንኳን ምንድን ነው አማርኛውን ትናገረዋለች፣ ግን ፊደሉን አታውቀውም። ይህ ማለት ስትማረው የነበረው ምንድን ነው? እንግሊዘኛ ወይም ሌሎች ሌሎች ቋንቋዎችን ነበር ስትማር የነበረችው ማለት ነው። እንግዲህ ሸክላ ሰሪ በገል ይበላል እንደሚባለው እንግዲህ በእያንዳንዳችን የቤተሰብ ሕይወት ውስጥ አለ። ትንሽ አደግን ሰለጠንን ብለው ሲያስቡ አማርኛን መናቅ፣ የአገር ውስጡን ወይም ደግሞ የተወለዱበትን ቋንቋ መርሳት መናቅ ይመጣል ማለት ነው። እና ወደ ዋናው ታሪኩ ስገባላችሁ እንግዲህ በአሜሪካ ውስጥ ብዙ አይነት ቋንቋ እየተማርኩኝ ትምህርቴን በጣም top ተማሪ ነኝ። Smart የሆነ ጭንቅላት አምላኬ እግዚአብሔር ሰጥቶኛል። ትምህርቴን በጣም በደረጃ ተሸላሚ ሁኜ ነበር ስማር የኖርኩትኝ ያደግኩትኝ። ከዕለታት በአንድ ቀን እናትና አባቴ በመኪና አደጋ ሞቱብኝ አለች። በጣም ያሳዝናል እውነት ውድ ተመልካቾቼ፣ በመኪና አደጋ ሁለቱንም እናት አባቶቼን አጣሁኝ እና ታላላቆቼ አሉ። እነሱ ደግሞ ወንዶች ናቸው። ሁለት ወንድ፣ እኔ ሴት፣ እኔ ብቻ ነኝ ያለሁትኝ አለች። እና ህይወታችን በጣም ከበደ። በዛ ላይ ደግሞ ለትምህርት ለጥናት ብለን የምንወስደው drug ወይም ደግሞ ሱስ፣ drug ን ያጨሳሉ ወንድሞቼ፣ እኔም ወስዳለሁኝ እና በዚህ ህይወት ውስጥ እያለን ሱሱም ከዕለት ወደ ዕለት እየጨመረ የሱስ አይነት ውስጥ አሉ የሚባሉትን የሱስ አይነቶች መጠቀም ጀመርን። Drug ማለት እንግዲህ በጣም አደገኛ በጣም አደገኛ አሉ ከሚባሉት አደንዛዥ እጽ መካከል አንዱና ዋነኛው ነው ማለት ነው። ይህ እጽ ሲያጨሱት በደም ስር የሚሰራጭ መንፈስ አብሮ ከጭሱ ጋር አብሮ የሚገባ ማለት ሲጀመር አደንዛዥ የሆነ ነገር ሁሉ፣ አእምሮን የሚቀይር ሁሉ፣ አእምሮን ሰላም የሚነሳ ሁሉ ከመንፈስ ቅዱስ አይደለም፣ ከእርኩስ መንፈስ ነው ማለት ነው። ሱስ መንፈሳዊ አይደለም፣ የመንፈሳዊ ውጤት አይደለም፣ የመንፈሳዊነት ውጤት የመንፈሳዊነት መገለጫ አይደለም። ሱስ ማለት ወደ ዓለማዊና ወደ ሰይጣናዊ ጎዳና የሚወስድ የሰይጣን መግቢያ የሰይጣን በር አንዱና ዋነኛው ሱስ ነው ማለት ነው። ደግሞ ከሱሶች ሁሉ ይሄ drug የሚባለው ሱስ በጣም ከባድና አደገኛ ትውልድን የሚያመክን ትውልድን እያበላሸ ያለ ስለሆነ በዛ ህይወት ውስጥ ገብተን የሚገርም ነገር መምህር አለች። የሚገርም ነገር ሰብሰብ ብለን ቤት ውስጥ ያንን drug እንጠጣለን እናጨሳለን አለች። እና ከዛ በኋላ ምን እንደሚፈጠር ምን እንደምናደርግ ምን እንደምናወራ ምን እንደሚደረግ ሁሉ አናውቅም አለች። እና የሆነ ሰዓት ላይ ስነቃ በወንድሞቼ ተደፍሬ ከነሱ ጋር ከሁለቱም ጋር ግብረ ስጋ ግንኙነት አድርጌ የትኛው እንኳን ድንግልናዬን እንደገሰሰ ወይም ድንግልናዬን እንደወሰደው አላውቅም አለች። ሁለቱም ተጠቅመዋል። እንግዲህ ተመልከቱ፣ በጣም ያሳዝናል። እኔ በጣም በቃ አዘንኩኝ። ምን ልበል እንግዲህ ምን ይባላል? የሚገርማችሁ ነገር በቃ አእምሮዬ ከዛ በኋላ ሰላም አጣለች እና ይሄ ነገር ቀጠለ። አያችሁ፣ ትውልዱ እንደዚህ አይነት ችግር ውስጥ ነው የገባው። የቤተሰብ አስተዳደግ ይሄ ሰለጠንን እየተባለ ግን ከስልጣኔ ይልቅ ወደ ሰይጣኔ ወደ ሰይጣናዊ ስራ ሰይጣናዊ ተግባር ትውልዱ እየሄደ ግብረ ሰዶምነትን እየተለማመደ የግብረ ሰዶም ተጠቂ እየሆነ ሴቷም ሆነ ወንዷ ማለት ወንዱ ሴቱም ሆነ ሴቷም ሆነች ወንዱ በግብረ ስጋ ግንኙነት በግላዊ ወሲብነት፣ ግላዊ ወሲብ ማለት ራስን በራስ ማድረግ ማርካት ማለት ነው። ተመልከቱ። እኔ ቃሉን ባልጠቀመው ደስ ይለኝ ነበር፣ ግን ትውልድ እየጠፋበት ያለ ሁኔታ ነው። እናቶች እያዘኑ ቤተሰቦቻችን በጣም አእምሯቸው እየተነካ፣ ምክንያቱም አንደኛ ያደጉበት ተጽዕኖ አለ። ሲያድጉ ነፃነት የሚባል ነገር አለ።
በተለይ በዚህ በውጩ ዓለም ሰው ልጁን የማይቀጣበት፣ ሰው ልጁን የማይቆጣበት፣ ሰው ልጁን የማይገስጽበት፣ ልጆች የእናት አባታቸውን ምክር የማይሰሙበት፣ የእናት አባታቸውን ፈለግ የማይከተሉበት፣ ስልጣኔ እየተባለ የሰይጣን መናኸሪያ የሆኑበት ሁኔታና አግባብ አለ። በዚህ ደግሞ ኢትዮጵያውያን እናት አባቶቻችን እግዚአብሔር በሚያውቀው እግዚአብሔር ባወቀው አፍነውት የያዙት ብዙ ጭንቀት ብዙ ታሪክ አለ። ይሄንን ከማይ እንደው ብሞት፣ ይሄንን ከምሰማ፣ ልጄ እንደዚህ ሆና ከማይ፣ ልጄ እንደዚህ ሆኖ ከምሰማ ከማይ ምናለ ጌታዬ ሆይ እኔን ከዚህ ምድረገጽ ብታጠፋኝ እያሉ እየተጨነቁ እያዘኑ እያለቀሱ ያሉ እናት አባቶቻችን በጣም ብዙዎች ናቸው። ችግሩ ወላጅ ጋር የመጀመሪያው ችግር ወላጅ ጋር ቢሆንም መጨረሻው ደግሞ በጣም ያሳዝናል። በእውነት እናት አባት የሚያስቡት እንግዲህ ለልጆቻቸው መልካም ጤናማ የሆነ ዜጋ እንዲኖር ነው። የማንኛችንም ቤተሰብ ወይም ዓላማ ፍላጎት ይሄ ነው እና ይቺ እህታችን እንግዲህ ተመልከቱ ከወንድሞቿ ጋር ግብረ ስጋ ግንኙነት እያደረገች የሆነ የሆነ ሰዓት ላይ ምን ሆኜ ነው እላለሁኝ አለች እና ሳስብ ለዛ የዳረገኝ ለዛ ችግር ያ ችግር እንዲፈጠር ያደረገኝ እናት አባቶቼ የአምልኮት ሕይወት ስላልነበራቸው የነሱ ጥፋት ነው በዋነኛነት አለች። በዋነኛነት ደረጃ እናት አባቶቼ መንፈሳዊ ሕይወት ቢኖራቸው እኔ ከነሱ መማረው እነሱም ለእኔ የሚሰጡኝ ብዙ ነገር ነበረ። ያንን ሳላገኝ ከነሱ ማግኘት ያለብኝን መውረስ የነበረብኝን ሃይማኖታዊ ስነ ምግባር፣ ሃይማኖታዊ ተግባር፣ ሃይማኖታዊ መንፈሳዊ አገልግሎት ከእናት ከአባቴ ሳላገኝ ከቤተ ክርስቲያን ሳላገኝ በመቅረቴ የሱስ ዓለም ውስጥ ተጠምጄ የሱስ ዓለም ውስጥ ገብተን እኔም ሆነ ወንድሞቼ ያልተገባ ነገር ውስጥ ጸያፍ የሆነ እግዚአብሔር የሚጸየፈውን ነገር አደረግኩኝ። ይሄ የመጣው በምንድን ነው ስንል ትምህርት ባለማግኘታችን የእግዚአብሔርን ቃል ባለመስማታችን ነው። እና አማርኛ ባላነብም አማርኛ መናገር አማርኛ መስማት እችላለሁኝ እና ምን ማድረግ አለብኝ እያልኩኝ በውስጤ ቀን ቀን እጨነቃለሁኝ። ሰዓቱ ያ የሱሱ ሰዓት ሲደርስ ደግሞ ያንን ካልቀመስኩኝ አንችልም፣ እኔም ሆነ ወንድሞቼ። ያ ነገር ከተከሰተ በኋላ ደግሞ ሱሱን ከተጠቀምን በኋላ ቀጣዩ ወደዚህ ነው ተግባር። በጣም ያሳዝናል። እግዚአብሔር በእውነት ጥበብ ማስተዋልን ለትውልዳችን ያድልልን። እና አበሻ ፈለግኩኝ እና እህቴ እባክሽን ተጨንቄያለሁኝ፣ እርጅኝ፣ መርዳት ምትችይ ከሆነ እርጅኝ፣ እንዲህ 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 አይነት ህይወት ውስጥ ገብቻለሁኝ፣ ይህ ነገር እንዴት ሊሆን ይችላል? በአንቺ አእምሮ በአንቺ አስተሳሰብ ውስጥስ አለ ወይ? እውነት ይሄን ሌላ ሰው ያደርገዋል ወይ ብዬ ጠየቅኳትኝ። ይሄ በምነግራት ጊዜ አዘነች፣ ተከዘች። ያቺ አበሻዊ ኢትዮጵያዊት እህቴ፣ መንፈሳዊ እህቴ፣ መንፈሳዊ ጓደኛዬ no ይሄንን ነገር እግዚአብሔር የሚጠላው እግዚአብሔር የሚጸየፈው በሰውም በእግዚአብሔርም ዘንድ የተጠላ ጸያፍ የሆነ እንስሳዊ አራዊታዊ አራዊት የሚፈጽመው እንስሳ የሚፈጽመው ነገር ነው እና ይህ በጣም ጸያፍ ነገር ስለሆነ መንፈሳዊ ነገሮችን ማየት መመልከት መቻል አለብሽ። አማርኛ ባትጽፊ ባታነቢም እንኳን መስማት ስለምትችይ እነዚህን ነገሮች ተመልከቺ ብላ ያንተን ቪዲዮ እንዳጋጣሚ ትከታተል ስለነበረ ያንተን ቪዲዮ ጋበዘችኝ፣ እንዳየው እንድከታተለው ነገረችኝ። እኔም አማራጭ የለኝም። እኔ ምክንያቱም ከዛ depression ውስጥ መውጣት ስለምፈልግ ማየት መከታተል ስጀምር ለካ እንደዚህ የሚያደርገው አንደኛ ያደግኩበት ማህበረሰብ ተጽዕኖ ያደርጋል፣ ወደ ሱሱ እንድገባ ያደረገኝ፣ ከእናት ከአባት የመጣው የመንፈሳዊ ዝለት ከነሱ የመጣው እርኩስ መንፈስ እኔን ተጫውቶብኛል። እኔም ብቻ ሳይሆን ወንድሞቼንም ተቆጣጥሮ ኑሯል ለካ።
ከዛ ቪዲዮዎችን አንድ በአንድ መከታተል ጀመርኩኝ። እሱም ይሄ የዛር መንፈስ አይነ ጥላ እንደሆነ ተረዳሁኝ እና ልክ ያንን መተው ጀመርኩኝ አለች። ሱሱን ለመተው ጥረት አደርጋለሁ። በአንዴ መተው ባልችልም እየቀነስኩኝ፣ ሰዓት እያሳለፍኩኝ፣ ቀን እያሳለስኩኝ መጠቀም ጀመርኩ ሱሱን አለች። እና ከወንድሞቼ ጋር መራቅ ጀመርኩኝ አለች። በፊት አንድ ላይ ሆነን እንጠቃቀማለን፣ አንድ ላይ ሆነን በቃ ሁሉም ነገር እዛው ይፈጸማል። አሁን ምን አደረግኩኝ? ራሴን መለየት ጀመርኩኝ። ራሴን መለየት ጀመርኩኝ እና ምንድነው የሆነው? ይሄንን ስተው አለች፣ ልክ በምተኛበት ሰዓት የሆነ አካል መጥቶ አጠገቤ ይተኛል። አጠገቤ ይተኛና ይገናኘኛል፣ ግብረ ስጋ ግንኙነት ያደርገኛል። እኔ በምተኛ ሰዓት ይመጣል አለች። እና የሆነ ስዳስሰው የሆነ አካል አገኛለሁ ጎኔ ላይ አለች። ከዛ ልብሴን ገልጬ አጠገቤን ግራ ቀኝ ስመለከት ደግሞ የለም አለች። ይህ የሆነ ከዕለት በዕለት ከዕለት ወደ ዕለት ያ ኃይል ያ መንፈስ እየመጣ ይተኛል። እና ለጓደኛዬ ደግሞ ይቺ አሁን በሀሳብ እና በመንፈሳዊ አገልግሎት ትረዳኝ የነበረችው የአንተን ቪዲዮ እንድመለከት ያደረገችኝ ጓደኛዬ ጋር ሲሄድ እሷ ጋር ስደርስ እረሳዋለሁኝ። ልክ ከእሷ ስለይ አስታውሳለሁኝ። እና በጣም ግራ ገባኝ አለችን። ምን ሆነ? ከዕለት ወደ ዕለት ያ ሁል ጊዜ እየመጣ ቀን በቀን እየመጣ አብሮኝ ይተኛል። ከዛ ወደ ሲቀርብኝ ራሱ አለች፣ ከዛ በኋላ ቅር ይለኝ ጀመር አለች። እንደገና ከዚህኛው መንፈስ ጋር ደግሞ ማለት ነው። አያችሁ፣ አሁን በተዘዋዋሪ ጥቃቱን ፈጸመ። ወንድሞቿ ላይ ሆኖ ጥቃቱን ፈጸመባት። ከዛ ከወንድሞቿ ጋር ደግሞ መለየት ስትጀምር እሱ በአካል መጣ። ተመልከቱ፣ የሰይጣን ስራውንና ሴራውን ካላወቅን በጣም ከባድ ነው። ሰው ላይ ሆኖ ያጠቃናል። እንደገና ደግሞ ስንነቃበት ቀጥታም ሆነ በተዘዋዋሪ direct indirect፣ direct indirect ምን ያደርጋል ማለት ነው? መንፈሱ ይዋጋናል ማለት ነው። አሁን ይሄኛውን በር ስንዘጋበት በዚህኛው በር ደግሞ መጣ ማለት ነው። በጣም ካልገባንና ካልሰገድን ካልቀጠቀጥን በጣም ከባድ ነው ማለት ነው። ይቺ ልጅ የሚገርማችሁ ነገር እንዴት ጸሎት ጀምራለች። ቪዲዮውን እያየች እንዴት መጸለይ እንዳለብን ቪዲዮዎቹን ታያለች፣ ትከታተላለች። ከዛ ጸሎት ጀምራለች። እንደዛም እየሆንኩኝ ከእሱም ጋር እያደርኩኝ አለ ጸሎቴን አላቆምኩም አላቋረጥኩኝም። ከዛ አንድ ቀን በጣም በቃ depression ውስጥ ስገባ ወደ ጓደኛዬ ጋር ሄድኩኝ። እየነዳሁ ሄጄ መጀመሪያ ሰላም ሳልላት ነው ጉዳዩን ያቀረብኩላት አለች። ምክንያቱም ልቡናዬን አእምሮዬን ይወስደዋል እሷ ጋር ስደርስ፣ ምክንያቱም ምስጢሩ ሊገለጽ ስለሆነበት አያችሁ። ከዛ ምንድን ነው ያደረግኩት? ቀጥታ እሷን ሰላም ከማለቴ በፊት ያለውን ነገር እህቴ አንድ ጊዜ ስሚኝ፣ እንዲህ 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 አይነት ችግር አለብኝ፣ እሱ ምንድን ነው ብዬ ቀጥታ ጠየቅኳትኝ። ከዛ ይሄማ አይነ ጥላ ነው፣ ትምህርቶቹን ተከታተይ፣ ተመልከች፣ ተመልከች፣ ስሚ፣ አድምጪ ብላ ስለ አይነ ጥላ ያስተማርከው አሳየችኝ እንዴት እንደሚያደርግ። እና ከዛም በኋላ ምንድነው ያደረገችው? ይቺ ልጅ ታሪኩን በዛ ጊዜ አላጫወተችኝም። መቁጠሪያና ምንድነው የወሰደችው? መጽሐፍ ወሰደች። ምክንያቱም እንዲህ አድርጋችሁ ስገዱ፣ ይሄ በዚህ መቁጠሪያ እንደዚህ አድርጉ የሚለውን የቅጥቀጣ አገልግሎትና የስግደት አገልግሎት መከታተል ጀመረች። መቀጥቀጥና መስገድ ስጀምር ያ ነገር ታሰረልኝ። መታዘዝ ጀመረ። እንደ በፊቱ እየመጣ ከኔ ጋር መተኛቱን ተወ፣ ቀረ። እንዲህ እንዲህ እያደረግኩኝ ወደ ራሴ ወደ ነፍሴ ወደ ውስጤ መመልከት ስጀምር በጣም ያሳለፍኩት ህይወት ምን አይነት የተጨማለቀ ህይወት እንደነበረ፣ እግዚአብሔርን የፈጠረኝን አምላኬን ጌታዬን ምን ያህል አሳዝኘው እንደነበረ፣ የሰው ልጅ ምን ያህል ጉዳት ውስጥ እንዳለ ማየት ስጀምር፣ ጓደኞችን ማየት ስጀምር፣ ወንድሞቼን ማየት ስጀምር፣ ያሳለፍኩትን ሕይወት ማየት ስጀምር ቁጭ ብዬ ማልቀስ ጀመርኩኝ፣ ማልቀስ ጀመርኩኝ፣ ማንባት ጀመርኩኝ አለች። ምንድን ነው ያደረገችው? ከዛ ደውላ መንፈሱ እንዲታሰርላት፣ መንፈሱ እንዲገሰጽላት ነበር ያደረገችው። መንፈሱ ታሰረ፣ ተገሰጸላት። አሁን በጣም ጎበዝ ተማሪ፣ መንፈሳዊ ተማሪ፣ መንፈሳዊ ልጅ ሆና ሌሎችንም መምከርና ሌሎችንም ወንድሞቿን ከዛ ሕይወት ውስጥ እንዲወጡ ወንድሞቿ ላይ ያለውንም መንፈስ መቀጥቀጥ እና ግንባራቸው ላይ ታሰር እያለች እየቀጠቀጠች በነገርኳት መሰረት እንደዚህ አይነት ተጋድሎ ላይ ነው ያለችው ይቺ እህታችን ማለት ነው። ይቺ እህታችን አንድ ቀን ደግሞ በቪዲዮ ራሴን ገልጬ ምስክርነቴን እሰጣለሁ። መንፈሱ ከእኔም ከወንድሞቼም ተነቅሎ ሲሄድልኝ ሲሸኝልኝ በዛን ጊዜ ለምስክርነት ቀርባለሁኝ። እስከዛ ድረስ መስክርልኝ ስላለችኝ ይህንን በእውነት በጣም የሚያሳዝን ታሪክ አካፍላናለች። እንደዚህ አይነት ህይወት የገጠማቸው ብዙ እህት ወንድሞቻችን አሉ። ከእህታቸው የሚወልዱ፣ ከወንድማቸው የሚወልዱ፣ በመንፈሱ ታስረው፣ በመንፈሱ ተገደው፣ በሱስ ተጠምደው እዚህ ህይወት ውስጥ የገቡ፣ በግብረ ሰዶምነት ራስን በማርካት፣ ራስን በራስ ወሲብ በማድረግ የተጠመዱ፣ በርኩስ መንፈስ የተወሰዱ፣ depression ውስጥ የገቡ፣ የተጨነቁ፣ መውጣት ይፈልጋሉ፣ ግን ደግሞ እንዳይወጡ የተደረጉ፣ እንዲሁ ደግሞ ያ ነገር ተስማምቷቸው ጭልጥ አድርጎ የወሰዳቸው፣ ጥላት ራሱ ቀጠና ውስጥ የከተታቸው በጣም ብዙ እህት ወንድሞቻችን አሉ። ስለ እነሱ እያለቀሱ እያነቡ ያሉ እናት አባቶች አሉ ማለት ነው። ይሄ በዚህ ዓለም ርኩስ መንፈስ አጋንንት ዘመናዊና ስልጣኔን ተጠቅሞ ትውልዱን፣ እህት ወንድሞቻችንን፣ ቤተሰቦቻችንን፣ ወገኖቻችንን፣ ኢትዮጵያውያንንና ኤርትራውያንን እያጠቃ ያለ ርኩስ መንፈስ አለ። ስለዚህ ምንድነው ማድረግ ያለብን? የተዋህዶ ልጆች እንደዚች ልጅ እኔ ጤናማ አይደለሁም፣ ምክንያቱም ገንዘባቸውን እየጨረሰባችሁ፣ ጊዜያቸውን፣ ዘመናቸውን፣ ነፍሳቸውን፣ ከሁሉም ከምንም በላይ ደግሞ ነፍስ፣ የነፍሳችንን ቤዛ የሆነውን፣ የነፍሳችን ቤዛ የነፍሳችን ሕይወት የሆነውን ክርስቶስን ማጣት፣ ርስቱን መንግስቱን ማጣት፣ ሲኦል እንድንገባ የተፈረደብን፣ በርኩስ መንፈስ የተወሰድን፣ በድግምት በመተት የታሰርን በጣም ብዙ ሰዎች ስላለን ከዛ ህይወት ውስጥ ከዛ አዙሪት ውስጥ እንድንወጣ ምን ያስፈልገናል? ጸሎት ያስፈልገናል። ንስሐ መግባት ያስፈልገናል። ንስሐ መግባት ማለት እንግዲህ በኃጢአት ውስጥ ነው ዲያብሎስ ርኩስ መንፈስ የሚደበቀው ምሽግ የሚያደርገው ማለት ነው። ኃጢአት ስንሰራ በዛ በኃጢአታችን ጎዳና በከፈትንለት የኃጢአት በር ገብቶ የክፋት የጥፋት በር ከክርስቶስ ስንርቅ፣ ከክርስቶስ ስንለይ፣ ንስሐ ባልገባን መጠን፣ ባልጾምን ባልሰገድን መጠን ወደኛ ሕይወት የሚዘልቀው በእኛ ሕይወት የሚሰለጥነው እርኩስ መንፈስ አጋንንት ስለሆነ ንስሐ ስንገባ፣ መጾም፣ መጸለይ፣ መስገድ ስንጀምር ያንን መንፈስ ከኛ ሰብረን፣ ወጥመድ ተሰብሮ፣ ጥላት ተገድሎ፣ ጥላት ድል ተነስቶ፣ ጥላትን አንበርክከን ገዝተን እኛ ወደ ክርስቶስ የሕይወት ጎዳና መሄድ እንጀምራለን ማለት ነው። ከምንም በፊት ምን ያስፈልጋል ማለት ነው? ጸሎት ያስፈልጋል። ምን አይነት ጸሎት? የንስሐ ጸሎት። ጌታ ሆይ ወደ ንስሐ መልሰኝ፣ በንስሐ እጠበኝ፣ ቆሽሻለሁ፣ እጠበኝ፣ ወድቄያለሁ፣ አንሳኝ፣ ተሰብሬ ጠግነኝ እያልን መጸለይና እግዚአብሔርን በእንባ በንስሐ መጠየቅ፣ ከእግዚአብሔር ጋር መታረቅ ይጠበቅብናል፣ ያስፈልገናል ማለት ነው። የሚሰማ ጆሮ ያለው ይስማ። ይህንን ቪዲዮ ለሁሉም ተደራሽ እንድታደርጉት በአምላከ በአምደው ቅዱስ ሚካኤል ስም ጠይቃችኋለሁ ማለት ነው። የተዋህዶ ልጆች ሳታቋርጡ ጸልዩ። ሳናቋርጥ እንጸልይ፣ ሳናቋርጥ እንስገድ፣ ሳናቋርጥ መንፈሳዊ ተግባር መንፈሳዊ ሕይወትን እንለማመድ። ክርስትና ሃይማኖት ወይም እምነት ዛሬ ጀምረናት ነገ የምናቋርጠው አይደለም ማለት ነው። ምንጊዜም የክርስቲያን ምግባሩ፣ ተግባሩ፣ ሕይወቱ በጸሎት፣ በጾም፣ በስግደት ከእግዚአብሔር ጋር መኖር፣ ከእግዚአብሔር ጋር ዘመናችንን ጊዜያችንን ማሳለፍ፣ ምርጫ የሌለው ምርጫ፣ ከዚህ ይሄ ይሻላል ማንለው ሕይወት ስለሆነ፣ ሕይወት ክርስቶስ ነው፣ እረፍት ክርስቶስ ነው፣ መዳንም በእርሱ ስለሆነ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት ቅዱስ እግዚአብሔር፣ ቅዱስ አማኑኤል፣ ኤልሻዳይ አዶናይ ከሁላችን ጋር ይሁንልን። የድንግል ማርያም አማላጅነት፣ የአምደው የቅዱስ ሚካኤል ተራዳኢነት ከሁላችንም ጋር ይሁንልን። ቪዲዮውን ላላየው አሳዩት፣ ላልሰማው አሰሙት። መካሪ፣ አስተማሪ፣ ጠቃሚ ስለሆነ ብዙ እህቶቻችን ወንድሞቻችን ይማሩበታል። ወደ ራሳቸው እንዲመለሱ ይህንን ሰምተው ራሳቸውን ማዳን ይጀምራሉ። ራሳቸውን ውስጣቸውን ማየት ይጀምራሉ ማለት ነው። ለካ እኔም በዚህ መንፈስ ውስጥ ተይዤ ነው፣ በዚህ መንፈስ እስራት ውስጥ ሁኜ ነው ለካ ሕይወቴ የተበላሸው ብለው ራሳቸውን ማየት ይጀምራሉ ማለት ነው። ይሄም መልካምና በጎ አገልግሎት ስለሆነ ለሌላው share አድርጉት። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Subscribe የሚለውን እየነካችሁ እየተጫናችሁ መንፈሳዊ አገልግሎትን እንድናገኝ፣ መንፈሳዊ ሕይወት እንዲኖረን፣ መንፈሳዊ በረከት እግዚአብሔር እንዲያሳድርብን፣ አእምሮ ሕሊናችንን እንዲያበራልን የእሱ ቅዱስ ፈቃድ ይሁንልን። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ፍጹም በሆነው በክርስቶስ ሰላም እወዳችኋለሁ። ሰላም ሁኑልኝ።